ሰላም ውድ ቤተሰቦች፣ ወይ ዘንድሮ አቧራው ጤስ አትሉም እንዴ? ምንድን ነው ነገሩ? ዳኒ ከአብርሽ እኮ በልጦ ቁጭ አለ ዳኒ ማለት ነው። ዳኒ እኔ ነኝ አብርሽ ሲደባደብ ታየ።
ሁሉን ነገር ልረሳው ነው
ስንቱን አደባደበች። ሩታ ግን በጣም ባልገሻል፣ እንደ ድሮ አይደለሽም። እንደዚህ የሚያደርግሽ እና በሁለት ቪዲዮ ነው የመጣሁ ማለት ነው።
አብርሃም ነገሮችን አብርሃም ነገሮችን
በነገራችን ላይ አብርሽም በፍቅር ላይ ሲል ከሰከስ ተገኝቷል። ተከሰከሰ እያለች ነው። ፉአድ ነው እንግዲህ ያጋለጣቸው።
ይቀመጥ
ነው ሰው በቃ ለማለያየት ለማጣላት ስትፈልጉ እንደዚህ የምትሆኑት። ሩታ ደግሞ በጣም አብዝተሸዋል። የሩታ ነው አይን ያወጣው ማለት ነው። አይን ያወጣ የሩታ ነው። አብርሽን ከትናንት ወዲያ አስተዋወቀችው። ዛሬ ደግሞ ከዳኒ ጋር እውነትም ከዳኒ ጋር ግንኙነት ነበረች ማለት ነው። ይሄ ያስብላል። ግንኙነት ቢኖርሽ ነው እንጂ በምንም ነገር ከዳኒ ጋር አንጥተሽ ደግሞ መልሰሽ አታስተዋውቂውም። ስለዚህ አንቺ በአብርሽ ላይም ብዙ ነገሮች ስታረጊ ነበረ። የራስሽ ሳይታወቅብሽ ልጁን እንደ ውሻ አስበላሽው እንጂ ያንቺ ይበልጣል ማለት ነው። ስለዚህ ያንቺ ስለሚበልጥ ነው ሰውየውን አብላልተሽ አብላልተሽ አሁን ተቧነናችሁ ማለት ነው። ተቧነናችሁ፣ ተለየ፣ ታወቀባችሁ፣ ታወቀባችሁ። ማንዱልዬ ማንጨዋ ታያችሁ። አየየየ ኧረ ተብላላችሁ። ኧረ አፈል ብሉ። ምንድን ነው አንቺ እንደዚህ የሚያደርግሽ? አንቺ ሴት ልጅ አይደለሽ? አንቺ ቤተሰብ አለሽ አይደል እንዴ? ቤተሰቦችሽስ ምን ይሉሻል? እንደዚህ በአደባባይ ወጥተሽ አስፋልት ላይ ትልቅ ሰው ነው ያሳደገኝ፣ ጨዋ ነው ያሳደገኝ። ጨዋ ያሳደገው ሰው እንደዚህ ይሆናል እንዴ? ጨዋ ታሳደገሽ እኮ እንደዚህ መንዘላዘል የለብሽም ከአንድ አይሉት ከሶስት ወንድ ጋር እንዴ። ጨዋ ታሳደገሽ ዛደ ምንድን ነው? በአደባባይ ነው እንዴ? በአደባባይ ተንዘላዘል ብለው ነው እንዴ? በጨዋነት ቤተሰቦችሽን አታሰድቢ። ለራስሽ ክብር ሳይኖርሽ ለቤተሰቦችሽም ክብር ይኖርሽ ማለት ነው። ቤተሰብ ያለው ሰው እንደዚህ አይሆንም። እንደዚህ በአደባባይ ወጥቶ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ። እንዴ ምነው አንቺ አንበላቀጠሽ እንደዚህ? በአብልሽ ላይ እኮ ነው ወጥተሽ አደባባይ እየታየሽው። ስለዚህ ኧረ ያንቺ ደግሞ በዛ። ሁሉም ሩታ ሩታ ሲልሽ ኧረ እባክሽ ማነሽ አንቺ? ስንት ስንት ወርቅ የመሳሰሉ አሉ ኢትዮጵያ ያፈለቀቻቸው። አንቺ እኮ እዛ እንትል መተሽ አሁን ይህንን ያዙ ልቀቁኝ፣ ያዙ ልቀቁኝ፣ ወንድማ ማለት እኔ ይህንን ነው እኔ እሱን ወደ ለቤተሰቦችሽ ክብር ይኖርሽ፣ ለእናትሽ፣ ለአባትሽ፣ ለቤተሰቦችሽ ማለት ነው። ለሌላውን ተዩ፣ ሌላውን ይሄ የሚያሸረግድልሽን ተዩ፣ ግን ለቤተሰቦችሽ ለእናት ለአባትሽ ክብር ይኑርሽ ማለት ይሄ በጣም የሚያስነውልና በጣም ብልግና ነው ማለት ነው። እንዴ አንቺ እኮ ትልቅ ነሽ አይደል እንዴ? ትልቅነት እኮ በዚህ አይገለጥም። ጨዋ በቃ ተውሽው አይደል? አንድ ሰው ተውሽ አይደል? በቃ ተወኝ አለቀ። ተውሽው ተተውሽው በኋላ እንደዚህ ወጥቶ በአደባባይ እንዴ! አንቺ እኮ ለቤተሰቦችሽ መከበር ማስከበር ነው። እዚህ ጋር ሚዲያ ላይ ወጥቶ የሚያጨበጭብልሽም በሙሉ አትይ። ለቤተሰቦቼ ትያለሽ። ሚዲያ ላይ ቤተሰብ አትበይ። ሚዲያ ላይ ሴታዎች አውልቆ ነው የሚጥልሽ። ግን እዛ ጋር እናትና አባት አለሽ፣ የተከበሩ ናቸው እናትና አባቴ ብለሻል። እነሱን ማስናቅ ነው። እዚህ ጋር ወጥተሽ አደባባይ ላይ አንዴም አንዴ ተሰራ አይደል አለቀ። እንዴ ተራ በተራ እያመጣሽ ሌላ ደግሞ ነገ ማንን ይሆን ይዘሽ የምትመጪው? ነገ ደግሞ ሚሮ ነው ማን ነው የሚሉት? ለሱም ልታስተዋውቂ ልትመጪ ነው እንዴ? እና ያንቺ ደግሞ ከፋ እናቴ፣ ያንቺስ ከፋ። እና በነገራችን ላይ አብርሽም ሲል ከሰከስ ፍቅር አግኝተዋለች። ፉአድ ደግሞ አበዛኸው አንተ ደግሞ የሆነ በቃ እንትል ያለ ነገር እንዴ ከሴት ጋር ወንድ ላይ ይቀመጥ ነው እንዴ? ምንም ሲያደርጉ አላየ። ስልክ እንትል እያለች ነው። ምንም ነገር የለም እኔ አለች ልጅቷ። እንደዛ የምታባለው የምታያይዘው ከሁለቱም እንትል ብለህ ኧረ ይሄ እንትል ያለ ነው። በቀደም ከሉታ ጋር ያንን ሁሉ ስትሰራ ነበረ። እንደገና ደግሞ ኧረ አበዛችሁት እናንተ ቡታጅራዎች ደግሞ ለገንዘብ ብላችሁ ራሳችሁን እየሸጣችሁ ነው ያላችሁት።
ይሄ እኮ በውስጥ የሚያልቅ ነገር ነው። ሚዲያ ላይ የሚወጣ ነገር የለም። እስቲ ስንቱ ስንቱ ይጣላል፣ ስንቱ እንትን ይላል። ሚዲያ ላይ ማንም ሲወጣ አላየንም። የእናንተ ደግሞ በዚህ ነው የምንከብረው አላችሁ። ዶላር እኮ ያልቃል እንትን ይላል እና ኧረ እናንተስ ተግማማችሁ። እውነቴን ነው የምላችሁ። እናንተ ድራማ ባሰሉ ኑሮ በተለያየ ቪዲዮ በተለያየ ቻናል አትመጡም ነበረ። በአንድ ቻናል የሚያልቅ ነገር ነው ምንትል የምትሉት። ስለዚህ ክብራችሁን ብትጠብቁ አሪፍ ነው ብዬ ነው የማስበው ማለት ነው። እዚህ ጋር እየወጣችሁ አደባባይ ላይ እከሌ ፍቅረኛዬ ነው እከሌን እንደዚህ፣ ሩታማ አይን አውጥተሻል። በስማም ሰው እንደዚህ አይን ሲወጣ በጣም ነው የሚያስጠላው። እንዲህ ያ ጨዋነትሽ ያንትልሽ በቃ ብልጥጥ ከንትል የመጣሽ እኮ መሰለች። የሆነ በቃ አለ አይደለ ከሆነ ከምን ልበላችሁ፣ ኧረ መሬቱን መንካት ሁሉ እኮ ነው የተጠየፈችው። እንዴ የመጣሽበትንም ቪዲዮሽን ወደኋላ ዞር ብለሽ ይህን ሜካፕ ተለቀለቅሽና ምን እንትን አልኩ ብለሽ እስቲ ቪዲዮሽን መጀመሪያ ስትሰሪ ቪዲዮሽን ምንድን ነው እናንተ እንደዚህ የሚያደርጋችሁ እንደዚህ የሚያንበራቅጥሽ ምንድን ነው? ያንቺ ደግሞ ከፋ። በስመ አብ በጣም ነው እንትን የምትይው የምትቀፊው እንትን የምትይው። እኔ በበኩሌ ቀፈሽኛል እንዴ! እንደዛ ሰው የሚወድሽን ያህል እንደዚህ መንበላቀጥ ምናምን ሆዲሽን እያሳየሽ ምናምን የመጣሽበትን እስቲ ቪዲዮችሽን የድሮ ቪዲዮችሽን እንደዚህ እኮ አልነበርሽም እንዴ! ሰው ይለወጣል፣ ግን መለወጥ በእንትን ነው እንጂ በተግባር ነው እንጂ በዚህ በመንበላቀጥና በሜካፕ ወይም ሚዲያ ላይ አይደለም። መለወጥ ካለብሽ የምትለወጭበት አካባቢ ሰው እኮ ይለወጣል፣ አይለወጥም አይባልም። ግን ደግሞ ያንቺ ከፋ። እንደዚህ በእንደዚህ አይደለም ለውጥ። እንደ ሁላችሁም አበዛችሁ እኮ ሁላችሁም ናችሁ የተንበጫበጫችሁት ማለት ነው። ብጭ ብጭ ክብራችሁን ጠብቁ እንጂ ክብራችሁም ማለት ነው። ክብል የሚባል አለ፣ ቤተሰብ የሚባል ነገር አለ። እሱንም እያሰብሽ ወደፊት እኮ ትዳርም ልትይ ትችያለሽ። አሁን ይሄ ትዳር ይሆነኛል ብለሽ አታስቢም መቼም። ትዳር እንኳን ስትይጂ የሚያዋጣሽን ነገር ነው። እዚህ ጋር ደግሞ አብረሽም ሆነ ምናምን ፍቅርም ሆነ ምንም አንተ ምን እንደዚህ የሚያደርግ ለእሷ ፍቅር ቢኖረ ለእሷ አንተ ቢኖረ እንደ ፍቅርም ከብልሽን ጠብቀሽ በቃ ይሄ እኮ የቀለ እንትን ነው፣ የማትመለሽበት ነገር ነው። እንዴ በአንቺ ላይ ብዙ ነገር ተደርጓል። ስለዚህ ራስሽን ችለሽ የጀመርሽውን ፍቅርሽን ይዘሽ መቀመጥ እንጂ አሁን እዚህ ጋር የሚንዘላዘል ያችን አስቀናለሁ ብሎ ያንንም ያንንም ሴት ከሚይዝ ጋር እንትን ማለት የለም። በአብርሽም ብዙዎቻችሁ አብርሽ ነው ሩታ እንደዚህ ያልኳት ሩታ ነች፣ ራሷ ነች አብርሽን የገፋችው እሷ ነች። የራሷ እንትን ነው የራሷ ራሷ በቃ አውጥቶኛል አልፈልገውም ነው እኔ ከንትል ከዛ ከንትል አውጥቶኛል። ስለዚህ እኔ ነው ገንኔ የታየሁት እኔ በቃ ማውጣት ያለብኝ ብላ ነው የተነሳችው እንጂ አብርሽ ምንም አላደረጋትም። እሷ ነች ጥፋተኛ። እናንተ ወደ አብርሽ ትፈርዳላችሁ። እሷ በጣም ጥፋተኛ ነች። እሷ ነች በጣም በቃ እያበዛችሁ ማለት ነው። የሰው ልጅ እኮ ክብር የሚባል አለ እንዴ! ሴትና ወንድ እኮ አንድ አይደለም። ተው እንጂ ሴትና ወንድ እኮ አንድ አይደለም። እዚህ ጋር አደባባይ ወጥቶ እንደዚህ የሚያደርገኝ ባሌ ባሌ ሊሆን አይችልም፣ ፍቅረኛዬ ሊሆን አይችልም። በቃ አደባባይ ላይ ወጥታችሁ ስንቶቹ ልጆች የሚሰሩ አሉ፣ ስንቶቹ የምናውቃቸው ማለት ነው። በጣም ትላልቅ ሚዲያ ያላቸው እንደዚህ ሲሆኑ ነው እንደምታዋቸው። እንዲሁ ሌላውን ተውትና ስንት ስንት ሚዲያዎች ከሌላው አትሄዱ። ለምሳሌ ብዙ ልጆች አሉ ኢትዮጵያ ውስጥ ብዙ ልጆች አሉ የሚሰሩት የጨዋነት በትዳራቸውም ሆነ በምናቸው። ይቺ እኮ በቃ ስትንዘላዘል ስትንዘላዘል ዛሬ በሶ ነው የሚላት እና አበዛችሁት ማለት ነው። ኧረ ሩታ ሩታ በጣም አካብደሽዋል። በጣም በቃ እኔ ነኝ እዚህ ዓለም ላይ ያለው ይሄ ሜካፕ እኮ ያልቃል፣ ወይም ፊትሽን አጨማዶልሽ ነው የሚያልቀው። ስለዚህ እሱን እየተለቀለቅሽ በቃ የድሮ ማንነትሽን አትርሺ። ዞር ብለሽ ቪዲዮዎችሽን እያየሽ እኔ ማን ከየት ነው የመጣሁት እያላችሁ ይሄ ዶላር እንዲህ ያልቃል። በአንድ ቀን እኮ ነው የሚወድመው፣ በአንድ ቀን እያያችሁ አይደል እንዴ? ኧረ እንዴ እያንቺ ደግሞ ከፋ እኮ። እንደዚህ መንበላጠጥ ማን ነው ይሄ? እኮ ባለ ሁለት ልጆች አባትና የስንት ስንት እንትን የሚል እያየ ነው እኮ ቲክቶክ እኮ ነው። ካናዳ ልሄድ ነው እንኳን ካናዳ እንትን ልማተጅ ቡታጅራ ልሄድ ነው ብታያትዩ ቡታጅራ ታይች። አዎ ካናዳ ቀላል ነው እንዴ? ዝም ብሎ ካናዳ እየተነሳች አሜሪካ፣ ካናዳ ውጭ ልንሄድ ነው። ምን ውጭ ብርቅ መሰላችሁ እንዴ? እንኳ ለውጭ ውጭ ውጭ ካናዳ ቀላል መሰለሽ እንዴ? በአፍ የሚወላ መሰለሽ እንዴ? እዚህ ጋር እንደዚህ ትንበላጠጭ መሰለሽ እንዴ? ከማንም ወንድ ጋር ስትንዘላዘሊ ትታይ መሰለሽ እንዴ? ካናዳ ገብተሽ እኮ እንደ ኢትዮጵያ ነጻነት አለኝ ብለሽ እንትን አትበይ። ስለዚህ አብርሽም ከፍቅር ጋር ተውን፣ ከፍቅር ጋር ኧረ ያንተም በዛ። ኧረ አታብዙት። ይህ በአደባባይ እየወጣችሁ ቪዲዮ ካሜራ ይዛችሁ በቃ የማታረጉት የሌላችሁ እንዴ ምን ሆናችሁ ነው? ምንድን ነው ችግራችሁ? ምንድን ነው ችግራችሁ? ችግር ምንድን ነው? ኧረ የእናንተስ ከፋ፣ በጣም በጣም ከፋ። በጣም ነው ያበዛችሁት። እኔ በበኩል እጅ ደግሞ እኔ በበኩሌ በጣም ነው ያበዛችሁት። በጣም ነው የማይሰራ ስራ እየሰራችሁ ነው ያላችሁት እና ክፍላችሁን ጠብቃችሁ ቪዲዮአችሁን ብትሰሩ እንደ ድሯችሁ እናንተ እይታ አላችሁ፣ ስንት ነገር አላችሁ። ለነገሩ ግን የገባችሁበት አላስወጣችሁ ብሎ ነው መውጫታችሁ ነው እንጂ እንደዚህ